ዛሬ በጣም ደስ ብሎኛል። ማለት ባይመለስልኝም እንደተመለሰልኝ አድርጌ የቆጠርኩበት ሰዓት ላይ ነኝ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ የተከበራችሁ የቻናል ቤተሰቦች በያላችሁበት የአላህ ሰላምና እዝነት አይለያችሁ። ያው እንግዲህ ትላንት በለቀኩላችሁ ቪዲዮ ያው ብዙዎቻችሁ ብዙ ነገር ብላችሁኛል። ማለቴ በውስጡ ያናገራችሁ ልጆች አላችሁና አብዛኞቻችሁ በእርግጥ እውነት አልመሰላቸውም። እንደዚህ አይነት ነገር በነገራችን ላይ ትክክለኛ ነገር ሲሆን ነው ይህንን ነገር ይዘን የምንቀርበው ማለት ነውና እናንተን ያስተምራል በማለት ነው እንጂ ዝም ብለን እንደዚህ እንደ prank እንደ እንትን ምናምን ነገር ይሄ አስተማሪ የሆነ ነገር ራሱን የቻለ ነገር ነውና ያው የትላንቱ ቪዲዮ ጠቅሞኛል። ማለቴ ቪዲዮውን አንደኛ record በማረጌ፣ record አድርጌ ደግሞ ድምፁን ታውቃላችሁ ለራሱ ላኩለት እና መረጃ ማለቴ ያው አንዳንዴ መረጃ መያዝ ምን ያህል እንደሚጠቅም የተረዳውበት ነው እና ብዙ ነገሮች ከዚህ በፊት ተፈጥረውብኛል። ብዙ ነገሮች ሲፈጠሩብኝ መረጃ ባለመያዜ እኔ ጥፋተኛ ሆኛለሁና መረጃ መያዝን እንደመሰለ ነገር የለም። መረጃን ይዘን በመረጃ ሁሉንም ነገር በመረጃ ማስፈራራት ወይም ያንን ሰው ያን ሀቃችሁን ደግሞ በዛ መረጃ ሀቃችሁን መቀበል ትችላላችሁ ማለት ነው። ምክንያቱም ብዙ ነገር አለ። መረጃ ከሌላችሁ ምንም ነገር ሀቃችሁን ማውጣት አትችሉም። መረጃ ሲኖራችሁ ነው የሆነ record ወይም የ record ወይም የቪዲዮ ወይም በቃ ማንኛውም ይሁን ዛሬ የሰው ምናምን ነገር አላስፈለገም። የሰው መረጃ ምናምን ሰው ይመሰክርልኛል ምናምን ብላችሁ አትሸወዱ። ወይ በ record ወይ ደግሞ የሆነ ነገር መያዝ አለባችሁ ማለት ነው። እና ለእኔ አሁን ትላንትና እንደ ቀልድ የሰራሁት ነገር ዛሬ ላይ ጠቀመኝ ማለት ነው። ማለቴ በጣም ነው የጠቀመኝ እና record ኡን እንዳለ በቃ record አድርጌ ምናምን ስልክለት ያው እንትን አለ፣ ደነገጠ እና በጣም እንትን አለና በሌላ መንገድ ልሂድ ወይስ እንዴት ነው ነው ያልኩትና በሌላ መንገድ ልሂድ ወይስ እንዴት ነው? ምክንያቱም መረጃ ይዣለሁኝና ሙሉ መረጃ ስላለኝ በሌላ መንገድ ብሄድም ህጉ ይቀበለኛል፣ ህጉ ይተባበረኛል፣ በህግ ብሄድ ማለት ነው። እና ያ ነገር እኔ የሆነ በጣም ትላንትና በጣም ነበረ የተሰማኝ። ማለቴ ከአንድ ሰው እንደዚህ አይነት ነገር አይጠበቅም። ማለቴ በጣም ነበረ የተሰማኝ እንደ ሀቅ በቃ አለ አይደለ ለፍታችሁ ጥራችሁ ግራችሁ በራሳችሁ በሆነ ነገር ሌሎች ኃላፊትና ሲወስዱ የራሳችሁ የሆነን ነገር ሌሎቹ ደግሞ እንደ ባለቤት ሆነው እንትን ሲሉ የሆነ በጣም የሚሰማ ነገር አለና እጅግ በጣም ነበረ የተሰማኝ። በቃ እንደዛ ነው እንትን ብዬ ምናምን ቪዲዮውን ራሱ በቃ ግን በጣም ጠቀመኝ። እውነት እኔ ሁላችሁም ያዙ። በቃ እኔ አሁን ላይ በቃ ሙሉ ነገሬ ይመለስልኛል፣ ይመለሳል ማለት ያው በፕሮግራም ነው። ከአንዴ ያው እንትን የሚል ነገር የለም። ሰዎች ያስፈልጋሉ፣ ከኔም በሱም ወገን ሰዎች ያስፈልጋሉ። እንደ ሁሉም መረጃ አለኝ ከደረሰኝም ጀምሮ ማለት ደረሰኝም አለና የባንክ ደረሰኝም አለ እና ሁሉም ነገር ስላለ እጅግ በጣም ቀላል ነገር ነው። ከዛ ደግሞ ተጨማሪ መረጃ ይዣለሁኝ የድምፅም እና በጣም በጣም የጠቀመኝ መረጃ ነው ያ። ስለዚህ አሁን ብዙ ጊዜ እንሸወዳለን። አሁን ብዙ ጊዜ ሀቅ እያለኝ እኔ ሀቅ እያለኝ ሀቅ ኖሮኝ መረጃ ባለመያዜ ማለት ነው ብዙ የተባልኩበት ነገር ነበርና ለምን ሀቅ አለ እኔ ጋ ግን መረጃው የለም እኔ ጋ። ሀቅ እያላችሁ አንዳንዴ ጥፋተኛ ሳትሆኑ ጥፋተኛ ተብላችሁ ታውቃላችሁ። እንደዚህ አይነት ነገር ገጥሞኛል። ሀቅ እያለኝ መረጃ ባለመያዜ ብዙ ነገር ተብያለሁኝ እና አልሐምዱሊላሂ ዋናው ካላህ ጋር እንትን ማለቱ ነው እንጂ የሰው ይሄንንም ያክል ነው። የሰው ልጅ ማለቴ ከራሴም ጭምር ነውና በጣም ከባድ ነው ሀቂቃ። የሆነ በቃ አለ አይደለ፣ የሆነ ነገር ስንሰማ ያንን ሰው እንደ መጥፎ ሰው አድርገን የምናስበው፣ ያ ሰው መጥፎ ባይሆንም ወይም መጥፎ ነገርም ሰርቶ ሳይሆን እንደዛ አድርገን የምንሰይም ሰዎች አለን። እና አጥንተን ውስጡን አይተን መርምረን ቢሆን ደስ ይላል። አንድን ሰው ሳናቀው እንፈርዳለን በማናውቀው ሰው ላይ ማለት ነው። እና እኔ አሁን ልላችሁ የፈለግኩት እኔ ላይ አሁን የነበረው ነገር ሊስተካከልልኝ ነው። ግን ደግሞ ብዙ ደግሞ ማይስተካከልላችሁ ልጆች አላችሁ። ምንም ምንም ብትሉ ማይስተካከልላችሁ ልጆች አላችሁ። ላስተካክል እንኳን ብትሉ ከመረጃም አንጻር መረጃም ባለመያዝ ይሆናል። ደረሰኞቻችሁን ራሱ በአግባቡ ባለመያዝ ልታጡ ትችላላችሁ። የራሳችሁን የሆነን ነገር ታጣላችሁ ማለት ነው። እና እኔ መረጃም ስለያዝኩኝ በዛ አስፈራርቼዋለሁኝ። ያው እንግዲህ ሰዎች ያው በሁለታችንም በኩል ሰዎች ይነሳሉ። ተነስተው ደግሞ ያው እንግዲህ የሚሆነውን ደግሞ ሁሉንም ነገር አስረዳችኋለሁ። ለምን ሀቃችሁንም እንዴት ከመረጃ ጋር ሀቃችሁንም እንዴት መቀበል እንዳለባችሁ በዚህ ቪዲዮ እኔ ላይ በነበረው ነገር ልትረዱ ወይም ሀቃችሁንም ልታስመልሱ ትችላላችሁ። ማንም የማንንም ገንዘብ መብላት የለበትም። ሰርቶ ግሮ ነው መኖር ያለበት። በተለይ ደግሞ የአረብ ሀገርን ሴት ልጅ ብር ሰው ወንድ ሲበላ ወንድ ቀርቶ ቤተሰቦቿ እንኳን እንዲነኩባት አልፈልግም። በቃ የተወሰነ ትርዳ ቤተሰብ፣ ከዛ በኋላ የራሷን ህይወት ትኑር። ለምን ነገ መታ ድጋሚ እንዳትሰደድ ነው መልፋት መስራት ያለባት። ቤተሰብም በዛ ልክ ነው ለእሷ መጨነቅ ያለበት ማለት ነው። እና የአረብ ሀገር ሴት ልጅ የአረብን ሀገር አይቼዋለሁም ስቃዩንም መከራውንም ብዙ ነገሩንም ስለማውቀው በተለይ የእሷ ብር አይበላ፣ የእሷ ብር እኔ ሱብሃንአላህ በጣም ነው እንትን የሚለኝ ማለት ነው። እና በዚህ አጋጣሚ የመዳም ቅመሞችን ብር የምትበሉ ወንዶች ግን እንደው አላህን ፍሩ። ወላሂ ማለቴ የእናንተን ፍቅር በገንዘብ ምትገዛ ሴት ልትኖር ትችላለች። አረብ ሀገር ሆና አንተን ስለምትወድህ ብቻ አንተ ገንዘቧን ትወዳለህ፣ እሷ ደግሞ አንተን ትወዳለች። እሷ ግን ገንዘቧን እየላከች አንተን እንደዚህ የምታደርጉ ሴቶች እህቶቼ በጣም ተጠንቀቁ። ወላሂ ብዙ ስለማይ ነው እንደዚህ የምላችሁ። በገንዘብ ፍቅር አይገዛም እና ገንዘብ ፍቅር ራሱን ችሎ መቆም አለበት እና እንደዚህ አይነት ነገር ባትጠቀሙ ጥሩ ነው። ሌላው ደግሞ ዛሬ እኔ በቃ በጣም ነው ደስ ያለኝ። ዛሬ በጣም ደስ ብሎኛል። ያው እንደተመለሰልኝ ነው። አንድ የሆነ ሰው ልቡ ያበጠ ሰው አለ አይደለ? ልቡ ያበጠ ሰው በሆነ ነገር ስታስተነፍሱለት በቃ አለ አይደለ? እኔ በጣም ነው ማለቴ በራሴ ነው የኮራሁት። በራሴ ኮርቻለሁኝ። ማለቴ ያው መኩራት ስላችሁ የሆነ በነበረኝ መረጃ ምናምን ካሳለፍኳቸው ነገሮች ብዙ ነገር ተምሬ መረጃ በመያዜ እጅግ በጣም ነው በራሴ እንትን ያልኩት። ብዙዎቻችሁ ከእንደዚህ አይነት ነገር የራቃችሁ ምን ይመጣል አሁን ቢወስድብኝስ ይሄን ያህል ብር ነው ምናምን ብላችሁ እንደ ቀላል አትዩት። እዚህ ሀገር 10,000 ብር ብትሆንም 20,000 ብርም ብትሆን ምን ያህል ዋጋ እንደለፋንበት ታውቃላችሁና ትንሽም ብር ቢሆን ዋጋ አለው። ስለዚህ ትንሽ ነው ብላችሁ አትናቁ። የገንዘብ ትንሽነት የለውም። ማንኛውም ነገር ከትንሽ ነው የሚጀምረው። ስለዚህ እናንተም ጠንከር ብላችሁ በራሳችሁ account ብራችሁን ለማስገባት ሞክሩ። ወንድሜ፣ ፍቅረኛዬ፣ ባሌ ምናምኔ አይሰራም። ተጠንቀቁ፣ ይሄንን ነገር በጣም ተጠንቀቁ። እኔ በዚህ ልክ የምናገረው አብዛኞቻችሁ እንደዛ ስለምታደርጉ ነው፣ ከእኔም ጭምር ማለት ነው። ግን በዛም ልክ ደግሞ ለሚስቶቻቸውም የሚጨነቁ እጅግ በጣም እንዳሉ አውቃለሁ። በጣም ሚስቶቻቸው ልጆቻቸውን ይዘው እዚህ ልጆቻቸውን እያሳደጉ ለሚስቶቻቸው ብዙ ነገር የሚያስቡም አሉ። እጅግ ብዙዎቻችሁም አላችሁ። ሁላችሁንም ማለት አልችልም። ቤተሰቦቻቸውን ቤታቸውን የሚያከብሩ፣ ለትዳራቸው ምን ያህል ዋጋ የሚከፍሉ እጅግ በጣም ብዙ ወንዶች እንዳሉ አውቃለሁኝ። ያው ከማውቃቸውም ብጀምር ያው ቅር አይላችሁም እና ብዙዎችን አይቻለሁ አውቃለሁኝ። ግን በዛውም ልክ ደግሞ መጥፎ እርምጃዎችን የሚወስዱትም አሉና እንግዲህ ያለ ይጠብቀን። የሰው ሀቅ ምንም አይሰራልንም እንደ ሀቅ ማለት ነው። ሀቂቃ ታውቃላችሁ፣ ከዚህ በፊትም እኔ ሰውን አምናለሁ። እውነቴን ነው የምላችሁ። የሆነ ሰውን ካመንኩት የሚጎዳኝ አይመስለኝም። ያ ሰው ያመንኩት ሰው የሚጎዳኝ አይመስለኝም። ያ ነው እኔን የሚያጠቃኝ ማለት ነው። እና ምን ዋጋ የሚያስከፍለኝ ያ ነው ማለት በእርግጥ ለእኔ ጥሩ ነው ለዛ ሰው እንጂ ለእኔ ጥሩ ነው። አንዳንዴ ሰውን ስታምኑት አምኜው ያንን ሰው በቃ እንደዚህ አያደርገኝም ብላችሁ ያን ያህል እምነት ስትጥሉበት እናንተን ከካዳችሁ የሚጎዳው እሱ ነው። የሚያምነው ሰው እኮ አይጎዳም ማለት እኔ አልጎዳም፣ ገንዘቤን ባጣ ነው እንጂ ምንም የሚጎዳኝ ነገር የለም። እና ያው ደስታዬንም ላካፍላችሁ ብዬ ነው ያለውን ነገር አስረዳችኋለሁኝ፣ እነግራችኋለሁኝ ምን ላይ እንደደረስኩኝ። እስቲ እንግዲህ መጨረሻውን ምን እንደሚሆን እናያለን። እንግዲህ ያው በማስፈራራት የተነሳ ያው ሊመልስልኝ እንደሚችል ነው እንትን ያልኩት የተረዳሁት። ምክንያቱም ብዙ መረጃ ስለያዝኩበት ያ ነገር ተጽዕኖ ፈጥሮልኛል። ማለቴ መረጃ መያዜ ተጽዕኖ ፈጥሮልኛል። ያ መረጃ በጣም ነው ተጽዕኖ የፈጠረውና በዛ በጣም ደስ ብሎኛል። እና ከዚህ በፊት እንደዛ ባደርግስ፣ ከዚህ በፊትም እንደዛ ባደርግስ ያልኩበት ሁኔታ ነው። ነገራቶች እኮ ሲፈጠሩ ብዙ ነገር ያስተምሩናል ለኛ ማለት ነው። ብዙ ነገር ያስተምሩናል፣ እማራለሁ። ግን ደግሞ እኔ በእርግጥ ሰውን ያው እንደዚህ ከፍተን አናየውም፣ ውስጡን ማየት አንችልም። ሁሉም ሰው ደግሞ አንድ ነው ማለት አንችልም። ከአንዱ አንዱ ይሻላል በማለት ነው። ከአንዱ አንዱ ይሻላል። ምክንያቱም ህይወት ይቀጥላል። ህይወት አንድ ቦታ አይደለም የምትቆመው። አንዱ ሲበላሽ ሌላኛው ይቀጥላል። ለዛም ነውና ብዙ ጊዜ የምንሸወደው። እንግዲህ ቀጣዩን ደግሞ ኢንሻአላህ ይዤላችሁ እመጣለሁኝ። የደረሰውን ሁሉ እነግራችኋለሁኝ። ግን በዚህ ቪዲዮ ተማሩበት እናንተም ማለት ነው። በተለይ የመዳም ቅመሞች በጣም ነው ወላሂ እንትን የሚለኝና እናንተ በጣም መጠንቀቅ አለባችሁ። በቃ እስከ ዛሬ የሆነ እስከ ዛሬ እንትን ያላችሁት ነገር ካለ ዛሬ ላይ በቃ አቁሙ። የሆነ በራሳችሁ ለማድረግ እንትን በሉና በሰው ያለ በሰማይ እንዳለ ነው ትል ነበረ እናቴ። በሰው እጅ ያለ በሰው እጅ ያለ ልክ በሰማይ እንዳለ ነው ትላለች። እና እንደዛ ነው እላችኋለሁኝ። እንግዲህ ቀጣይ እንገናኛለን። ውድ ቤተሰቦች ወዳችኋለሁ፣ አከብራችኋለሁ። አላህ ሱብሃነሁ ወተዓላ ከኔ በላይ ይውደዳችሁ። ሀሳብ አስተያየታችሁን ስጡኝ። Like፣ share፣ subscribe አድርጉልኝ። እንግዲህ ኢንሻአላህ እንገናኛለን።